አንተ ቀነኒሳ ጤነኛ ነህ እንዴ? አንተ ሰው ሃይማኖቱ ስቀይር አንተ ዘሩ ትቀይራለህ እንዴ? ምናልባት ነው ምናልባት ፈልገህ ነው የቀየርከ። መጨረሻ አልገባንም። ቀነኒሳና አበሳ ቀነኒሳን ተከስተ አለፈውም ሆኗል አሉ። እና ምን አብዳ እንደ ምን ሆነህ ነው እንደዚህ አይነት የደደብ አነጋገር የተናገርከው ተብሎ ሲጠየቃሉ። እንዴት እነ ቶሎሳ እንደዚህ ብለው እዛ አሜሪካን ሄደው ፕሬዝዳንት ሆኗልና እዚህ ምን እንዲመርጦኝ ፈልጌ ነው ብሎ ይነግሯል። ተከስተ ያንን ሰማን። መጨረሻ አንተ የትለሰው ከእስልምና ወደ ሙሽነች፣ ከሙሽነች ደግሞ ወደ ክርስቲያን ስገለባበጥ ሰማዕና አንተ ተነስተህ ደግሞ ፕሬዝዳንት መሆን አማረ የኃይል አይበቃ ለእናንተ ሰዎች ፕሬዝዳንትነት መሮጥ መሰላችሁ እንዴ? እና መጨረሻ መቼም ቀነኒሳ አበሳ ነው የሆነው። መቼም ምን እናደርጋለን? በማዕበል ሰብስበን እናቃጥለዋለና። ታዲያ መቼም እንደዚህ ነው ሰብስቦ ጠቡት። ያው ወያኔንም ልናቃጥለው አይደል እንዴ? ወያኔንም ሰብሰብ አድርገን በማዕበል ልናቃጥለው አይደል እንዴ? ለዚህም ለእንደዛ ስረብሹ እነ ቀነኒሳንም በማዕበል ሰብስቦ ምንድን ነው መቼም ኢትዮጵያ ውስጥ በጣም እንደ ችቦ የሚነዱ ነገሮች በዝተዋልና መጨረሻ ነው በቃ ቀነኒሳ አበሳ ነው የሆነው። አበሳ መጨረሻ ደግሞ እኮ ሽኮሪና ተክሎባይ ተመልከቱ። ወይ ለዚህ ሰውዬ ወለድ እንዴ? የአዲግራት ልጅ ወለድ እንዴ? ለዚህ ሰውዬ የኮረም ልጅ ወለድ እንዴ? ለዚህ ሰውዬ የወያኔ ልጅ ወለድ እንዴ ብዬ ግራ ገብቶኝ ነበረ። እንዴት አባቱ አድርጎ ነው ከወያኔ ጋር ነገሩ የተነካካና ለዚች ለሸርሙጣ ወያኔና ለነዚህ ግሞስቶ ከተሰብስበው የሚያግዙ ሰዎች ለነዚህ መጥፊያቸው ደርሶ ነው። መጥፊያቸው ደርሶ ነውና ለዚህ መጽሐፍ ቅዱስ ይናገራል እኮ ተመልከቱ። እነ ቀነኒሳ አፋቸውን ይከፍታሉ። ደረሰ ለነኃይሌም ፕሬዝዳንት ካልሆንም ብሎ እምቡር ይላሉ። ደረሰ ለወያኔም ፍጡጥ ብለው አልወርድም፣ ለእኛ ነው ኢትዮጵያ፣ ለእኛ ነው ታሪክ ምናምን ይላል አለና ለዛ እኮ ለሰይጣን ያወራው ነገር ተሞልሶ ሞጣ መጨረሻ ጉራን ይገባኝ እኮ እናንተ ዝም ብላችሁ ዝም ብላችሁ መሳቅ ብቻ ሆነ እኮ። እኔ እኮ እንዴት ነው መሰላችሁ መቼም ጮኩባችሁ መሰለኝ ነገሩ መጮህ ብቻ አይደለምና ከተመለከትኩኝ በኋላ ለዚህ ከሰሞኑ ለጭንቅላቴ ለዚህ ወያኔ የሚያደርጉት ነገሮች በቃ ሰዎች የሚበድሉ ነገሮች ደረታቸው ጎልብጠው ዝም ብሎ እንትን የሚሉ ነገሮች ተመለከታችሁ። ለሱ በጣም ሞቶ ሞቶ ጊዜ ነበረ። በቃ ጭንቅላቴ እንትን ስለው ነበር የነበረና ለዛ ጭንቅላቴ ካብሰለሰልኩኝ በኋላ እና ለዚህ ነገሮች እነዚህ ሰዎች እውነታቸውን የሚናገሩ እነዚህ ሰዎች በየቦታ እየሞቱ ነው ያለ። ለዚህ አጭበርባሪዎች መጥፋት አለባቸው። ወያኔ መጥፋት አለበት። ተመልሶ ደግሞ ከወያኔ ጋር የተለጠፈ ትግሬ ምናልባት ለዘር ማሰደብ የለበትም እልም ብሎ ወይ ኢትዮጵያዊነቱ ማመን መቻል አለበት እያል ለዛ በምመለከት ሰዓት ሌሎቹ ደግሞ ተመልክቶ ለእነዚህ አይነቶች ሳይ ወይ ለሽከሪና ቀነኒሳ ሆነች እንዲህ አልኩኝ። ለፎቶ ተለጠፈን ያየው ተመልከተ እና ተመልከቱ። ከእንደዚህ ሰዎች አይጠበቅም እኮ ለነዚህ አሁን ለነዚህ ለዚች ሽርምጣ ወያኔ የሚደግፉ ሰዎች ናቸው። በጣም እኮ ነው ለነገሩ መጥፊያቸው ደርሷል። መጥፊያቸው ነው፣ መጥፊያቸው ነው። ተመልከቱ ምን አለ መሰላችሁ እንግዲህ መጽሐፍ ቅዱስ ሊጠፉ ሲሉ በጣም ይንጫጫሉ አሉ። ሊጠፉ ሲሉ በጣም ወሬ ምናምን ሰው መቦጥቦጥ ምናምን እና ለዛ ነው አሁን እየተካሄደ ያለው ነገርና መቼም ምን አለ ያገሬ ሰው ለዚች ባቄላ ከደረች አትቆርጨምም ያለው መቆርጨሙ አይደለም ልንዘፈዝፋታለን። ለመቆርጨም ብቻ አይደለም ከተዘፈዘፈ ልትጨፈለቅ ትችላለች። አይታችኋል። ለእንደዛ መሰል መጠንጠን መቻል የለበትም እንዴ? ለእንደዛ ማስ መጠንጠን የለባችሁ እንዴ? ጮክባችሁ እንዴ? አቡነ አረጋዊ አይታችኋል። መጨረሻ ነገሮች ቀስ ብዬ እናገራለሁ ብዬ ደም ያፈላል። መቼም ምናልባት ላድርግ ብዬ ነው። ምን አለሽ? ለምን አባትሽ ነው ስወድ ምናምን ያልሽ? ለዚህ ለመውደድ ነው እንደዚህ፣ ለዚህ ለመውደድ ነው እንደሚያናግረው። ለዚህ ደም ያፈላ ነገር ተመልክቶ ሰው በምናገር ሰዓት ተነስታችሁ ከማለት ተነስታችሁ መውደድ ምናምን መቶ ለትዳር አደረጋችሁት እንዴ? ቆስ በልና ወያኔ ካጠፋችሁ በኋላ አገባችኋለሁ። እኔ አላገባም ማንንም። ዋይ ተመልከቱ። ዋይ ለኬ፣ ዋይ ለኬ፣ ማነው እንደዚህ አፍጥጦ ያየኝ? አይኔ በጣም ተቃጠለ። ማነው ያለ ሀገሬ ሰው ለእጁ ሲበላ አለ ኢህአዴግ ሊጠፋ ነው። አይኑ ስንቆጠቆጥ ምናምን እነ ቀነኒሳ ወደ ሊሆኑ ነው። ራጭ በቃ ኢትዮጵያ ልታጣ ነው። ግማሹ ይሰቀላል፣ ግማሹ ደግሞ ይለፈልፋል። መቼም አላደለንም እኛ እኛ አላደለንም መቼም። ከአሁን በኋላ እድለኞች ነው መፍጠር ያለብን እንጂ ባለፉ ሰዎች አላደለንም። ዝም ብሎ በቃ ምን አባታች ዝም ብሎ ነገሮች እኮ ሁሉ ደግሞ ለግድባ ለዓባይ ግድቡ ጨርሰናል፣ ለግድባ ጨርሰናል። እና እባካችሁን ስታልፉ እንዳያዳልጣችሁ፣ እንዳትገቡ፣ ውሃውን ዝቅ ብላችሁ እንዳታዩ አደራችሁን። እና ጥቅሙ ከፍተኛ ነው። ያው እዛ አካባቢ ፎቶ ተደገፋችሁ ምናምን መነሳት ትችላላችሁ። እንደዚህ ያው እንዳትገቡ አደራችሁን፣ ከታች ዝቅ ብላችሁ ምናምን ነገር እንዳታዩና ከሰሞኑ የቀዘቀዘ ነገር አለ። ያ ነገር መቆዝቆዝ የለበትም፣ መፈጠን መቻል አለበት። ያላችሁ ተቃውሞ ሁሉም መግለጽ መቻል አለበት። ወያኔ እሉም ማለት መቻል አለበት። አይደለም እንዴ? አሁን ተመልከቱ፣ እንደ ቀነኒሳ ሌላውም ደግሞ ተነስቶ ለእኛ ላይ አበሳ ነው የሚሆነው። ተመልከቱ። አሁን ደግሞ ተመልከቱ፣ እንደ ዘፋኞች ብናገሩስ ለምንወደው ዘፋኞች ደግሞ ተደበላልቀው ለነሱ መቼም አጭበርባሪ በዝቷል ዘንድሮና መጨረሻ ግራን የገባን ያለና እንዴት አይነት አባታችን እንዴት አባታችን እንደምናደርግ መጨረሻ ምናባቴ እንደማድረግ ምናባትሽ ነው አንቺ ታዲያ ሁሉ ማለት ነው። ምን አልሽኝ? ለዚህ ነገር ልዝጋው ለምን አታርፊም እንዴ? ለኮመንት ቆነስ አታርጊም እንዴ? ሰው ዘግቶ ምናምን ነገር ከዛ በኋላ መነጋገር አትችልም እንዴ? ለምንድን ነው እንደዚህ የምትቦጠቡት? ነገሮችን ማረጋጋት አይቻልም እንዴ? መጨረሻ አቡነ አረጋዊ መጨረሻ ነገሮች መርዘም የለባቸውም እና ለዚህ እንዴት አባቴ ነው የምወጣና መቼ ምናልባት ድርጎ መቼም እንደዚህ ነው ሰው ሲቦጠቡጥ። ያው ወያኔንም ልናቃጥለው አይደል እንዴ? ወያኔንም ሰብሰብ አድርገን በማህበር ልናቃጥለው አይደል እንዴ? ለዚህም ለእንደዛ ስረብሹ እነ ቀነኒሳንም በማህበር ሰብስቦ ምንድን ነው መቼም ኢትዮጵያ ውስጥ በጣም እንደ ችቦ የሚነዱ ነገሮች በዝተዋልና መጨረሻ ነው በቃ ቀነኒሳ አበሳ ነው የሆነው። አበሳ መጨረሻ ደግሞ እኮ ሽኮሪና ተክሎባይ ተመልከቱ። ወይ ለዚህ ሰውዬ ወለድ እንዴ? የአዲግራት ልጅ ወለድ እንዴ? ለዚህ ሰውዬ የኮረም ልጅ ወለድ እንዴ? ለዚህ ሰውዬ የወያኔ ልጅ ወለድ እንዴ ብዬ ግራ ገብቶኝ ነበረ። እንዴት አባቱ አድርጎ ነው ከወያኔ ጋር ነገሩ የተነካካና ለዚች ለሸርሙጣ ወያኔና ለነዚህ የግሞስቶ ተሰብስበው የሚያግዙ ሰዎች ለነሱ መጥፊያቸው ደርሶ ነው። መጥፊያቸው ደርሶ ነውና ለዚህ መጽሐፍ ቅዱስ ይናገራል እኮ ተመልከቱ። እነ ቀነኒሳ አፋቸውን ይከፍታሉ። ደረሰ ለነ ኃይሌም ፕሬዚዳንት ካልሆንም ብሎ እምቡር ይላሉ። ደረሰ ለወያኔም ፍጡጥ ብለው አገር ተመልክቶ ሰው በምናገር ሰዓት ተነስታችሁ ከማለት ተነስታችሁ መውደድ ምናምን መቶ ለትዳር አደረጋችሁት እንዴ? ቆስ በልና ወያኔ ካጠፋችሁ በኋላ አገባችኋለሁ። እኔ አላገባም ማንንም። ወይ ተመልከቱ። ዋይ ለኬ፣ ዋይ ለኬ፣ ማነው እንደዚህ አፍጥጦ ያየኝ? አይኔ በጣም ተቃጠለ። ማነው ያለ ሀገሬ ሰው ለእጁ ሲበላ አለ ኢህአዴግ ሊጠፋ ነው። አይኑ ሲንቆጠቆጥ ምናምን እነ ቀነኒሳ ወደ ሊሆኑ ነው። ራጭ በቃ ኢትዮጵያ ልታጣ ነው። ግማሹ ይሰቀላል፣ ግማሹ ደግሞ ይለፈልፋል። መቼም አላደለንም፣ እኛ አላደለንም። መቼም ከአሁን በኋላ እድለኞች ነው መፍጠር ያለብን እንጂ ባለፉ ሰዎች አላደለንም። ዝም ብሎ በቃ ምን አባታች ዝም ብሎ ነገሮች እኮ ሁሉ ደግሞ ለግድባ ለዓባይ ግድቡ ጨርሰናል፣ ለግድባ ጨርሰናል። እና እባካችሁን ስታልፉ እንዳያዳልጣችሁ፣ እንዳትገቡ፣ ውሃውን ዝቅ ብላችሁ እንዳታዩ አደራችሁን። እና ጥቅሙ ከፍተኛ ነው። ያው እዛ አካባቢ ፎቶ ተደገፋችሁ ምናምን መነሳት ትችላላችሁ። እንደዚህ ያው እንዳትገቡ ፎቶ ተለጠፈን ያየው ተመልከተ እና ተመልከቱ። ከእንደዚህ ሰዎች አይጠበቅም እኮ ለነዚህ አሁን ለዚች ሽርሙጣ ወያኔ የሚደግፉ ሰዎች ናቸው። በጣም እኮ ነው ለነገሩ መጥፊያቸው ደርሷል። መጥፊያቸው ነው፣ መጥፊያቸው ነው። ተመልከቱ። ምን አለ መሰላችሁ እንግዲህ መጽሐፍ ቅዱስ ሊጠፉ ሲሉ በጣም ይንጫጫሉ አሉ። ሊጠፉ ሲሉ በጣም ወሬ ምናምን ሰው መቦጥቦጥ ምናምን እና ለዛ ነው አሁን እየተካሄደ ያለው ነገርና መቼም ምን አለ ሀገሬ ሰው ለዚች ባቄላ ከደረች አትቆርጨምም ያለው መቆርጨሙ አይደለም፣ ልንዘፈዝፋታለን። ለመቆርጨም ብቻ አይደለም፣ ከተዘፈዘፈ ልትጨፈለቅ ትችላለች። አይታችኋል። ለእንደዛ መሰል መጠንጠን መቻል የለበትም እንዴ? ለነዛ ማስ መጠንጠን የለባችሁ እንዴ? ጮክባችሁ እንዴ? አቡነ አረጋዊ አይታችኋል። መጨረሻ ነገሮች ቀስ ብዬ እናገራለሁ ብዬ ያው ደም ያፈላል። መቼም ምናልባት ላድርግ ብዬ ነው። ምን አለሽ? ዋይ ለምን አባትሽ ነው ስወድ ምናምን ያልሽው? ለዚህ ለመውደድ ነው እንደዚህ፣ ለዚህ ለመውደድ ነው እንደሚያናግረው፣ ለዚህ ደም ያፈላ ነገር አልወርድም። ለእኛ ነው ኢትዮጵያ፣ ለእኛ ነው ታሪክ ምናምን ይላል አለና ለዛ እኮ ለሰይጣን የሚለው ያወራው ነገር ተሞልሶ ሞጣ መጨረሻ ግራን ይገባኝ እኮ እናንተ ዝም ብላችሁ ዝም ብላችሁ መሳቅ ብቻ ሆነ እኮ። እኔ እኮ እንዴት ነው መሰላችሁ መቼም ጮኩባችሁ መሰለኝ ነገሩ መጮህ ብቻ አይደለምና ከተመለከትኩኝ በኋላ ለዚህ ከሰሞኑ ለጭንቅላቴ ለዚህ ወያኔ የሚያደርጉት ነገሮች በቃ ሰዎች የሚበድሉ ነገሮች ደረታቸው ጎልብጠው ዝም ብሎ እንትን ሙሉ ነገሮች ተመለከታችሁ ለሱ በጣም ሞቶ ሞቶ ጊዜ ነበር። በቃ ጭንቅላቴ እንትን ስለው ነበር የነበረና ለዛ ጭንቅላቴ ካሰለሰልኩኝ በኋላ እና ለዚህ ነገሮች እነዚህ ሰዎች እውነታቸውን የሚናገሩ እነዚህ ሰዎች በየቦታ እየሞቱ ነው ያለ። ለዚህ አጭበርባሪዎች መጥፋት አለባቸው። ወያኔ መጥፋት አለበት። ተመልሶ ደግሞ ከወያኔ ጋር የተለጠፈ ትግሬ ምናልባት ለዘር ማሰደብ የለበትም ሁሉም ብሎ ወይ ኢትዮጵያዊነቱ ማመን መቻል አለበት እያል ለዛ በምመለከት ሰዓት ሌሎቹ ደግሞ ተመልክቶ ለእነዚህ አይነቶች ሳይ ወይ ለሽከሪና ቀነኒሳ ሆነች እንዲህ አልኩኝ። አንተ ቀነኒሳ ጤነኛ ነህ እንዲህ አንተ? ሰው ሃይማኖቱ ስቀይር አንተ ዘሩ ትቀይራለህ እንዴ? ምናልባት ነው ምናልባት ፈልገህ ነው የቀየርከ። መጨረሻ አልገባንም። ቀነኒሳና አበሳ ቀነኒሳን ተከስተ አለፈውም ሆኗል አሉ እና ምን አብዳል እንዴ? ምን ሆነህ ነው እንደዚህ አይነት የደደብ አነጋገር የተናገርከው ተብሎ ሲጠየቃሉ። እንዴት እነ ቶሎሳ እንደዚህ ብለው እዛ አሜሪካን ሄደው ፕሬዝዳንት ሆናልና እዚህ ምን እንዲመርጦኝ ፈልጌ ነው ብሎ ይነግሯል። ተከስተ ያንን ሰማን። መጨረሻ አንተ የትለሰው ከእስልምና ወደ ሙሽኖች ከሙሽኖች ደግሞ ወደ ክርስቲያን ስገለባበጥ ሰማዕና አንተ ተነስተህ ደግሞ ፕሬዝዳንት መሆን አማረ። የኃይል አይበቃ ለእናንተ ሰዎች ፕሬዝዳንትነት መሮጥ መሰላችሁ እንዴ? እና መጨረሻ መቼም ቀነኒሳ አበሳን የሆነው መቼም ምን እናደርጋለን? በማዕበል ሰብስበን እናቆጥለዋለና ታዲያ።